هام السمت في مغناك وتسامت الأخلاق في مرآك.
الحمد لله الذي خلق فسوى، أحمده حمدا كثيرا طيبا مباركا فيه كما ينبغي لجلال وجهه وعظيم سلطانه، ثم الصلاة والسلام على نبينا وحبيبنا محمد وعلى آله وصحابته والتابعين لهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ውድ እህቶቼ፣ በዛሬው አዲስ ትምህርታችን ጋር ከባለፉት ትምህርቶች ጋር የተያያዘ ቢሆንም አንዲት ሴት የራሷን ውበት መጠበቅ የምትችልባቸው የጌጥ አይነቶችን እንመለከታለን። እንግዲህ ማስዋቢያ የሚባሉት ወርቅና ብር አሉ። እነዚህን ድንበር ሳታልፍ አባካኝ ሳትሆን አንዲት ሙስሊም ባለችበት አካባቢ ያንን ወርቅ ወይም ብር የማስጊያጫ መንገድን በመጠቀም እራሷን ማስዋብ ትችላለች። ወሃዛ ቢኢጅማዕ ልዑለማ፣ አንድም ዓሊም የነቀፈው የለም ይላሉ። ላኪን ነገር ግን ላ የጁዙ ለሃ አን ተዝሀረ አው አን ቱዝሂረ ሑልየሃ ሊሪጃሊ ገይር ልመሓሪም፣ የእሷ ዘመዶች ላልሆኑ ወንዶች ግን በዚህ ጌጧ ግልጽ መሆን ግን አይፈቀድላትም። በል ተስቱሩሁ፣ አጅነቢይ ለሆኑ ወንዶች እንዳያዩት እጣቷ ላይም ሆነ ጆሮዋ ላይም ሆነ አንገቷ ላይም ሆነ አፍንጫዋ ላይ ከወርቅም ይሁን ከብር የተሰራ የማስጌጫ ነገሮችን ከተጠቀመች ለሷ አጅነቢ የሆነ ወንድ እንዲያየው ግን አይፈቀድም። አጅነቢይ ማለት ብዙውን ጊዜ እንሳሳታለን አገነዛዘቡ ላይ። ብዙም ዝርዝር ውስጥ ሳንገባ አጅነቢይ ብሎ ማለት አንቺን ሊያገባሽ በኢስላም የሚፈቀድልሽ ወንድ ሁሉ አጅነቢይ ነው። አንዲት ሙስሊም ግዴታ አልተደረገባትም እንጂ በሸሪዓው ያጎቷንና ያክስቷን ልጅ ማግባት ትችላለች። ማግባት እስከተፈቀደላት ድረስ ዘመዷ ቢሆንም ራሱ ለሷ አጅነብይ ነውና ራሷን ለማስዋብ የተጠቀመችባቸው ጌጦች ለሱ መታየት የለባቸው። ለምን? ምን አለበት ውበቷን ብታሳይ፣ ጌጧን ብታሳይ? ሊአነ ዛሊከ ፊትነቱን፣ ያንቺን መጀመሪያውንም ራሱ ደጋግሜ እየተናገርኩ ያለሁት ነገር አንዲት ሴት ስትፈጠር ውብ ናት። አላህ አሳምሮ ነው የፈጠረሽ እህቴ። በዚህ ውበትሽ ላይ ሌላን ማስዋቢያ ነገር ጨምረሽ ለአንድ አጅነቢይ ወንድ ስትታይ ፈተና ውስጥ ትጥዪዋለሽ። ባንቺ የተነሳ ወንድምሽ አደጋ ላይ መውደቅ የለበትም ይላል ኢስላም። ያንቺን ውበትሽን ማንጸባረቅ ከፈለግሽ ለባልሽ፣ ከዚያም ደግሞ ላንቺ አጅነቢይ ለማይሆኑት ወንዶች እና እህቶችሽ፣ እናትሽ፣ አክስቶችሽ፣ አጎቶችሽ ለነሱ ብታንጸባርቂ እንጂ ለሌላ አይፈቀድልሽም ነው። በተለይ እህቶቼ ሁላችሁም ራሳችሁን እዚህ ቦታ ላይ ቆም ብላችሁ ጠይቁ።
ሴቶቻችን ከቤት ሲወጡ አይደለም እንዴ አብዛኛውን ጊዜ የጌጥ አይነት የሚጠቀሙት? ከቤት ስትወጣ ነው። ሰርግ ቦታ ልትሄድም ሊሆን ይችላል። የሆነ ጓደኛዋ ጋር ልትሄድም ሊሆን ይችላል። ዘመድ ጥየቃ ሊሆንም ይችላል። ወደ መርካቶም ሊሆን ይችላል። ወደ ትምህርት ቤት ልትሄድም ሊሆን ይችላል። የተለያዩ ጌጦችን እጣቶቿ ላይና ጆሮዋ ላይ አንገቷ ላይ አንጠልጥላ የምትሄደው ባሏ ጋር ትዝ አይላትም ይሄ ነገር። ውድ እህቴ ይሄንን ነገር አድርገሽ ወጥተሽ አንቺን አይቶ ወንድ ፈተና ላይ በወደቀ ቁጥር አንቺ ላይ ወንጀል ይጻፍብሻል። ስለዚህ ማድረጉን ትችያለሽ፣ ካደረግሽ ግን ሸፍኚው። አለበለዚያ ግን ወደ ውጭ ስትወጪ አጅነብይ ወንዶችን አደጋ ላይ በማትጥይበት መንገድ ሁነሽ መውጣት አለብሽ እንጂ ለአደጋ አትዳርጊያቸው። ነገ የውመል ቂያማ አላህ ፊት ለፊቱ አቅርቦሽ ባሪያዬ ውብ አድርጌ ፈጥሬሽ በውበትሽ ላይ ደግሞ ውበትን የሚጨምር ለወንድ ያልፈቀድኩትን ወርቅ ፈቅጄልሽ ራስሽን አስውበሽ ወጥተሽ የኔን ባሪያ ለምንድን ነው ሐሳቡ እንዲበታተን አግኝቶ ለማያገኝሽ ጠይቆሽ እሺ ለማትየው ድንገት አንቺ ደግሞ ባለትዳር ልትሆኚ ትችያለሽ። ይሄ ጥያቄ የሚቀርብልሽ እህቴ ከአላህ ዘንድ ለምንድን ነው የኔን ባሪያ ለፈተና የዳረግሽው ብሎ ሲጠይቅሽ መልስሽ ምን ይሆናል? ስለዚህ እህቴ መልስሽ እዚሁ መሆን አለበት። መልሱም ተግባራዊ መሆን አለበት። ስትወጪ አጅነብይ ወንዶች በሚያዩሽ መንገድ ሁነሽ ራስሽን ማስዋብ የለብሽም ነው የምለው ውድ እህቴ። እንግዲህ ሰውነትን የራስሽን ውበት መጠበቅ ትችያለሽ። ባለፉት እስላማዊ አስተምህሮቶች በመንተራስ አንድ ሴት፣ አንዲት ሙስሊም ሴት ወይም አንድ ሴት አላህ ሲፈጥራት ውብ ናት። ይህ ውበቷ ራሱ ሌላ ነገር ሳይጨመርበት ስትወጣ ተጨማሪ ውበት እንዳላት አድርጎ የሚያሳይ የሰው ልጆች ሁሉ ጠላት፣ ሰዎችን በሙሉ አሳስቶ ጀሀነም ለማስገባት የዛተው ሸይጣን ኢብሊስ የሱ ሰራዊቶች ከሴቶች ጎን ይሄዳል። የሚያያት ወንድ በሙሉ እንደው መልኳ እንኳን ዝቅተኛ ቢሆን ውብ አድርጎ ያሳየዋል ወንዱ። ከዚያም በተለያዩ ወንዶች ለከፋዎች ይሰነዘራሉ። እንደው ለአላህ ብለሽ እህቴ እስላማዊ ሂጃብ ለብሳ የምትወጣ ሴት፣ ጌጦቿን ሸፍና የምትወጣ ሴት፣ ውበቷን ሸፍና የምትወጣ ሴት ናት ለስራ ፈቶቹ በየመንገዱ ለተደረደሩት በሰልፍ ለቆሙት ስራ ፈቶች፣ ስራቸው መንገድ ላይ ቆሞ ለከፋ ለሆኑት ጋጠ ወጦች የምትጋለጠው እሷ ናት ወይንስ ራሷን ጠብቃ የምትሄደዋ? ራሷን ገላልጻ የምትሄደዋ ናት ወይንስ ሸፋፍና የምትሄደዋ? መልሱን አንቺ ታውቂዋለሽ እህቴ። ስለዚህ አደራ የምልሽ ነገር ቢኖር እህቴ ራስሽን አስውቢ። የምታስውቢው ግን ለማን እንደሆነ ማወቅ አለብሽ። ባንቺ የተነሳ ወንድሞችሽ አደጋ ላይ እንዳይወድቁ። ውብነሽ፣ ውበትሽን በኢስላም አስተምህሮት ጠብቂው እላለሁኝ። እንግዲህ አንቺነትሽን እንዴት ማስዋብ እንዳለብሽ ከብዙ ባጭሩ ይሄን ያህል ካልኩኝ ወደ አዲስ ትምህርት ልግባ። أحكام تختص بالحيض والاستحاضة والنفاس። أحكام تختص بالحيض والاستحاضة والنفاس። ሴቷ አንዲት ሴት ስትፈጠር አላህ ለራሷ አድርጎ የፈጠረባት ባህሪያቶች አሉ። ለወንድ የራሱ አላህ የፈጠረበት የሆኑ ባህሪያቶች እንዳሉት ሁሉ አንቺም እህቴም አላህ በውስጥሽ ተላብሰሽው እንድትፈጠሪ ያደረጋቸው ነገሮች አሉ። ከነዛ ውስጥ ወንድ ላይ የማይንጸባረቁ የወር አበባ፣ አልፎ አልፎ ሴቶች ላይ ደግሞ የበሽታ ደም፣ ሁሉም ትዳር ውስጥ ገብተው የወለዱ የሚወልዱ ሴቶች ደግሞ የሚያዩት የወሊድ ደም፣ ሶስት አይነት ደሞች በአንቺ ላይ በተለያዩ ጊዜዎች ይንጸባረቃሉ። ውድ እህቴ፣ አላህ እነዚህን ደሞች በአንቺ ውስጥ ሲፈጥራቸው ለጥበብ እንጂ አንቺን እነዚህ ደሞች ከአንቺ ሰውነት እየወጡ እንዲያስቸግሩሽ ወይም በእነዚህ ደሞች ጊዜ ባልሽ እንዲርቅሽ በማድረግ እሱ እንዲቸገር ፈልጎ ሳይሆን የራሱ የሆኑ ሕክማዎች፣ ጥበቦች አሉት። እነዚህን እና ሌሎቹንም ከአፍታ ቆይታ በኋላ አብረን እንዳስሳቸዋለን። በቅርቡ ቆዩ፣ እንዳትርቁ።
أختاهها.